ጤና ይስጥልኝ። በእንግሊዝ ፕሪሚየር ሊግ 20ኛ ሳምንት ጨዋታ ሰለስት ፓርክ ላይ ቼልሲ በድጋሚ ነጥብ ጥሏል። ከፓላስ ጋር ባደረገው ጨዋታ 1-1 በሆነ ውጤት ተጠናቋል ጨዋታው። ቅድሚያ ግቡን ማስቆጠር የቻሉ ቼልሲዎች ነበሩ። በ13ኛው ደቂቃ በኮል ፓልመር፣ በ14ኛው ደቂቃ በኮል ፓልመር አማካኝነት ነው። እንግዲህ ኮል ፓልመር የሊጉን 13ኛ ግብ ነው ማስቆጠር የቻለው። ለዚህ ግብ መገኘት ትልቁን አስተዋጽኦ ያደረገው ጄደን ሳንቾ ነው ማለት ነው። ጄደን ሳንቾን በሊጉ አራተኛ assist ኡ መሆን ችሏል ማለት ነው። ዩናይትድ በነበረበት ጊዜ አጠቃላይ ይህን ያህል assist በፕሪሚየር ሊጉ ማድረግ አልቻለም ነበረ። በ performance በተለይ first half ላይ በጣም ድንቅ ነበረ ጄደን ሳንቾ ማለት ነው። ከኳስ ጋር እጅግ በጣም ልዩ የሆነ ተጫዋች ነው ጄደን ሳንቾ እንደሚታወቀው። ከዛ በተጨማሪ ቼልሲ እንግዲህ የተለያዩ ግብ ዕድሎችን መፍጠር ችሎ ነበር በመጀመሪያው አጋማሽ፣ በሁለተኛውም አጋማሽ በተወሰኑ ጨዋታዎች አጋጣሚዎች ማለት ነው። ነገር ግን ግብ ማስቆጠር ብቻ ሳይሆን on target ን መሞከር አልቻለም ማለት ነው። አጠቃላይ 15 shoot ኦችን ሲያደርግ ቼልሲ አንድ ብቻ ነው on target፣ ያም የተቆጠረው ግብ ነው ማለት ነው። ይህም በግብ ባስቆጠረበት ጨዋታ ቼልሲ ዝቅተኛ on target ሙከራ ያደረገበት ከ2021 October ከብሬንፎርድ ጋር ከነበረው ጨዋታ በኋላ የመጀመሪያ ሆኗል ማለት ነው። በዛም ጨዋታ አንድ ነበረ on target የነበረው ማለት ነው ግብ አስቆጥሮ። እና ቼልሲ እንግዲህ የአራተኛ ተከታታይ ጨዋታው ነው ያለ ድል የወጣበት ማለት ነው። ያለፉትን ሁለት ተከታታይ ጨዋታዎች በፉልሃም እና በኢፕስዊች ተሸንፎ ነበር። ከዛ በፊት የነበረው ከኤቨርተን ጋር የነበረው ጨዋታ ላይ ጉዲሰን ፓርክ ላይ 0-0 ወጥቶ ነበር። ከዛ በፊት የነበረው ብሬንትፎርድም ስታምፎርድ ብሪጅ ላይ ቢያሸንፍም በጣም ተቸግሮ ነበር እና ቡድኑ December ላይ በጣም አስቸጋሪ ጊዜን እያሳለፈ ነው። ይህንን እንግዲህ አስቸጋሪ ጊዜ ነው እንግዲህ ወደ አዲሱ አመት 2025 ይዞት የመጣው ማለት ነው። Actually ቼልሲ በዚህ season ማለት ነው ኤንዞ ማሬስካን በተደጋጋሚ እንደገለጸው ማለት ነው ቡድኑ ለዋንጫ ለመጫወት የሚያበቃ ሁኔታ ላይ አይደለም ያለው ብሎ በተደጋጋሚ ሲገልጽ ነበር። ይሄ just ለማለት ያህል አልነበረም፣ ግልጽ ነበረ ማለት ነው። ምክንያቱም ቡድኑ of course ከፊት ላይ በተለይ ከወገብ በላይ በጣም ጥሩ talent ያላቸው ተጫዋቾች አሉት። ነገር ግን በጣም young ናቸው። አንድ ነገር የሚታወቀው በጣም ወጣቶች ናቸው ተጫዋቾች። በተመሳሳይ ሁኔታ ደግሞ ቡድኑ ፊት ላይ በጣም ጥሩ ቢሆንም ከኋላ ደግሞ በጣም ክፍተት ያለበት ቡድን ነው። በጣም ተጋላጭ የሆነ ቡድን ነው። በተከላካይ ቦታ ላይ እርግጠኛ መሆን አይቻልም። በጣም ለስህተት የተጋለጡ እንደ ባዲያሺሊ አይነት ተጫዋች፣ እንደ ዲሳሲ አይነት ተጫዋቾች አሉ ማለት ነው። Plus ደግሞ defensive organization ኑም በብዙ መልኩ የሚተች ነው ማለት ነው። ከዛም አልፎ ግብ ጠባቂ ጋርም በተመሳሳይ ለቼልሲ አይነት ቡድን የሚመጥኑ ግብ ጠባቂዎች የሉትም። ሮበርት ሳንቼዝ አንዳንድ moment ኦች ላይ ጥሩ ጥሩ save ማድረግ የሚችል ግብ ጠባቂ ነው። ነገር ግን ሙሉ ለሙሉ መተማመን የምትችሉበት አይነት ግብ ጠባቂ አይደለም ማለት ነው። Anytime ኳሶችን አበላሽቶ ሊሸነፍ እንደሚችል መገመት ይቻላል ማለት ነው። አሁን የፉልሃምን ጨዋታ ሁለተኛው ግብ የተቆጠረበትን moment ብናስታውስ ያን ረዥም ኳስ ያወጣው ሮበርት ሳንቼዝ ነው። ያ ኳስ ነው እንግዲህ ተመልሶ መጥቶ ግብ መሆን የቻለው ሁለተኛው ግብ ማለት ነው። እና እንደዚህ ረዥም ኳስ ለተጫዋቾች ለመጣል የሚሞክረው በአብዛኛው ስኬታማ አይደሉም። ውሳኔዎቹ ብዙ ጊዜ በጣም ስኬታማ ያልሆኑ ናቸው ማለት ነው። በዚህም season ላይ የተለያዩ አጋጣሚዎች ተመልክተናል። በሱ ስህተቶች ግቦች ሲቆጠሩ ማለት ነው። ኳሶችን save ማድረግ ቢችልም so እንደ ቼልሲ ላለ ትልቅ ቡድን አስተማማኝ የሆነ ግብ ጠባቂ አይደለም ማለት ነው ሮበርት ሳንቼዝ። ዮርገንሰንም በተመሳሳይ ገና እንግዲህ ብዙ እድል እያገኘ ያለው ሮበርት ሳንቼዝ ነው። ዮርገንሰንም ገና ለእንደዚህ ለቼልሲ ለሚመስል ቡድን ትልቅ ቡድን የሚሆን ግብ ጠባቂ መሆኑን ገና አላሳየም። ያን ያህል በቂ እድሎችን በፕሪሚየር ሊጉ እየተመለከቱ አይደለም። አብዛኛው ኮንፈረንስ ሊግ ላይ ነው የምንመለከተው፣ ወይም የሊግ ጨዋታዎች ላይ ነው፣ የሊግ ካፕ ጨዋታዎች ላይ ነው የምንመለከተው ዮርገንሰንም ማለት ነው። So በፓልመር በጥሩ አጨራረስ የጨረሳት ግብ 1-0 ሆነው እረፍት ከወጡ በኋላ ከፓላስ ጋር second half ላይ እንግዲህ ፓላስ የተሻለ first half ላይ ከነበረው በተሻለ ሁኔታ መንቀሳቀስ ችሏል። ቼልሲ አንደኛው ችግሩ ደግሞ ያለፉት በተለይ እነዚህ አራት ጨዋታዎች ላይ second half ላይ ያለው form ነው ማለት ነው። ከ first half ላይ በተሻለ ሁኔታ ጨዋታውን control ያደርጋል፣ የግብ ዕድሎችን ይፈጥራል ቡድኑ። ነገር ግን second half ላይ በጣም ወርዶ ነው የሚታየው ማለት ነው። ለምሳሌ በፓላሱ ጨዋታ ላይ ማለት ነው አንደኛው ቡድኑ እንግዲህ control ማድረጉንና የበለጠ ጫና ፈጥሮ መጫወቱን አንዱ የሚገልጽልን first half ላይ ማለት ነው የበለጠ ኳሱን ይዞ የሚያሳልፈው በተጋጣሚ የሜዳ ክፍል ላይ ነው ማለት ነው። ነገር ግን second half ላይ ብዙ recovery ዎች እንዲያደርግ ይገደዳል ማለት ነው። Second half ላይ ኳሶች በተደጋጋሚ ወደ ራሱ ግብ ክልል ይመጣበታል ቼልሲ ማለት ነው። እና የ defensive third recovery ውን ብንመለከት ማለት ነው first half ላይ ለምሳሌ ከፓላስ ጋር 13 ነበር defensive recovery ው ማለት ነው። Defensive third recovery ው ማለት ነው። ያ ማለት በራሱ ግብ ክልል አደጋ ተፈጥሮበት ያንን recover ያደረገበት ብዛት ማለት ነው። Second half ላይ ግን 18 ነው። የበለጠ መከላከል እንዲኖርበት ተገዷል ማለት ነው second half ላይ ማለት ነው። ከፓላስ ጋር የነበረው ጨዋታ ላይ ነው። በተመሳሳይ ሁኔታ ከኢፕስዊች ጋር የነበረውን ጨዋታ ደግሞ ብንመለከትም first half ላይ የነበረው defensive third recovery በራሱ ሜዳ እንዲከላከል የተጠበቀበት በሰባት አጋጣሚዎች ነበር ማለት recover እንዲያደርግ የተጠበቀበት። በ second half ደግሞ 14 ጊዜ ይሄን ማድረግ ተጠብቆበታል ማለት ነው። Second half ላይ የበለጠ ተጋላጭ ሆኖ የተጋጣሚ ቡድን ተጫዋቾች የበለጠ በራሱ የሜዳ box አካባቢ እንዲገኙ ወይም የራሱ defensive third አካባቢ እንዲገኙ እድሎች ተፈጥረዋል ማለት ነው። Second half ላይ ያለው performance በተለይ እነዚህ ያለፉት አራት ጨዋታዎች ላይ በጣም አጠያያቂ የሆነው ነው የተመለከትነው ማለት ነው። ይሄኛው ቀጥሎ ነው እንግዲህ ፓላስ በ82ኛው ደቂቃ ላይ በማቴታ አማካኝነት ከኤዜ የተሻገረለትን ኳስ በማስቆጠር ጨዋታውን አቻ ማድረግ የቻለውና ጨዋታው በዚህ የተጠናቀቀው ማለት ነው። ፓላስ እንግዲህ በብሪጁ ጨዋታም 1-1 ነበር ከቼልሲ ጋር የተለያዩት በኤዜ ግብ አማካኝነት ማለት ነው። በአንድ season home and away በቼልሲ ሳይሸነፍ የወጣበት ከ1992 በኋላ ለመጀመሪያ ጊዜ ሆኗል ማለት ነው። የዛን ጊዜ ሁለቱንም ጨዋታዎች አቻ ነበር መውጣት የቻለው ማለት ነው። እንግዲህ ቼልሲ በጨዋታው የተለያዩ እድሎችን ፈጥሯል። የተለያዩ እድሎችን ቢፈጥርም የነበረችው on target አንድ ያቺ ግብ ያስቆጠራት በፓልመር አማካኝነት ነው። 15 shot ኦችን ግን ማድረግ ችሏል። ከ15 shot ኦች on target ባይኖሩ ግልጽ የግብ እድሎችን መፍጠር ችሏል። በኒኮላ ጃክሰን ወደ ሁለት ወይም ሶስት የሚሆኑ የግብ አጋጣሚዎች ነበሩ መጠቀም ያልቻለባቸው ማለት ነው። እነሱ ማስቆጠር የሚችልባቸው ነበሩ። ነገር ግን እንኳን ግቦችን ለማስቆጠር ሊችል ቀርቶ on target መሞከር አልቻለም ማለት ነው በጨዋታው ማለት ነው። እና ቼልሲ በዋናነት አሁን ኤንዞ ማሬስካም ምን ሲል ነበረ እንግዲህ November ላይም ቡድኑ winning streak ውስጥ በነበረበት ጊዜ፣ የተለያዩ ጨዋታዎችን በተከታታይ ማሸነፍ የቻለበት ጊዜ ላይ ለሊጉ title የሚጫወት ቡድን እንዳልሆነ ሲናገር ነበር። እንግዲህ ከኤቨርተን ጋር ከመጫወቱ በፊት የኤቨርተን ጨዋታ ቢያሸንፍ ሊቨርፑል ከቶተንሃም ጋር እስከሚጫወት ድረስ የሊጉ መሪ መሆን የሚችልበት እድል ነበር የዛን ጊዜ የተፈጠረው ማለት ነው። እስከዚህ ድረስ ቡድኑ በጣም ጥሩ በሚባል form ላይ ነበር በተከታታይ ማለት ነው። እንደዛም ሆኖ ግን ከፊት ያለው ተጫዋቾች፣ offensive ተጫዋቾች፣ በጣም ጥሩ talent ያላቸው ተጫዋቾች አሉ ፊት ላይ። እነዚህ ተጫዋቾች ግቦችን እያስቆጠሩ የግብ ዕድሎችን የበለጠ እየፈጠሩ ስለነበረ ነው እንጂ እነዚህ ተጫዋቾች ምናልባት form ኣቸውን ቢያጡ አስተማማኝ የሆነ የኋላ መስመር የለውም፣ ግብ ጠባቂም የለውም at the same time ማለት ነው። ተከላካይ መስመሩ ልምድ አጠር ነው። At the same time ደግሞ በጣም ለስህተት የሆነ ተጋላጭ የሆነ ተከላካይ መስመር ነው ያለው ማለት ነው። ፎፋና እንግዲህ ምናልባት season ኡ ሙሉ ላይመለስ ይችላል ተብሏል። በፎፋና ባለመኖሩ ምክንያት ከኮልዊል ጋር እንደ ቶሲን አይነት ተጫዋች ነበር የሚጣመረው፣ ወይ ደግሞ እንደ ትናንቱ ደግሞ አቼምፖንግ ነው እንግዲህ አዲስ የመጀመሪያ የሊጉን ጨዋታ ታዳጊው አቼምፖንግ ማድረግ የቻለው ማለት ነው። ከዛ ውጭ ግን እንደ ዲሳሲ አይነት ለስህተት የተጋለጠ ወይ ደግሞ እንደ ባዲያሺሊ አይነትም በተመሳሳይ በጣም ለስህተት የሚጋለጡ ተከላካዮች ናቸው ኋላ መስመር ላይ ያሉት። Individually ወይም personnel ኡም ጥሩ አይደለም ከኋላ መስመር ላይ ያለው። At the same time ደግሞ defensive organization ኑ ጥሩ አይደለም የቡድኑ ማለት ነው። በተመሳሳይ ደግሞ ግብ ጠባቂ አስተማማኝ ግብ ጠባቂ የለውም። አንዳንድ moment ኦች ላይ ጥሩ ጥሩ ኳሶችን save ማድረግ ይችላል ሮበርት ሳንቼዝ። ነገር ግን ሁልጊዜም ልተማመኑበት ወይም ለቼልሲ ላለ ትልቅ ቡድን እምነታችሁ ልጥሉበት የምትችሉት አይነት ግብ ጠባቂ አይደለም ሳንቼዝ። ተጠባባቂው ዮርገንሰንም በተመሳሳይ ሁኔታ ማለት ነው። ዮርገንሰን ሲጀመር ፕሪሚየር ሊግ ላይ ያን ያህል በቂ እድሎችን እያገኘም አይደለም። ባለፈው ከኢፕስዊች ጋር ነው እንግዲህ በመጀመሪያ አሰላለፍ ውስጥ የተመለከትነው። ከዛ ውጭ በአብዛኛው ኮንፈረንስ ሊግ ላይ ነው የምንመለከተው። So ቼልሲን የሚመጥን፣ ለቼልሲ ያለ ትልቅ ቡድን የሚሆን ማለት ነው። አንዳንዴ ፊት መስመር ላይ ያሉ ተጫዋቾች ጥሩ ጊዜ ሳያሳልፉ ሲቀሩ የኋላ መስመሩ ነው እንግዲህ ግብ እንዳይቆጠርበት አድርጎ ነጥቡን ይዞ እንዲወጣ የሚረዳውና ይሄን የሚያደርግ አይነት ስብስብ የለውም። ለዛም ይመስለኛል አንደኛው ከልምድ አንጻር ብቻ ሳይሆን ቡድኑ ሙሉ balance ኡን የጠበቀ ቡድን ባለመሆኑ ይመስለኛል ኤንዞ ማሬስካ title የምንጫወት አይደለንም ብሎ በተደጋጋሚ ሲገልጽ የነበረው ማለት ነው። ተጨማሪ ደግሞ ቡድኑ የተከላካይ መስመሩ ጥሩ አለመሆኑ ብቻ ሳይሆን አሁን ሮሚዮ ላቪያ በጉዳት ምክንያት ከሜዳ ከራቀ ትንሽ ቆየት ብሏል። ሮሚዮ ላቪያ ሲኖር እና ሮሚዮ ላቪያ ሳይኖር ካይሴዶ የሚኖረው ወይ መሸፈን የሚጠበቅበት ground defensively ማለት ነው በጣም ነው ልዩነት ያለው ማለት ነው። አሁን በትናንቱም ጨዋታ በኢፕስዊቹ ጨዋታ እንደተመለከትነው፣ ከዛ በፊት የነበሩት ጨዋታዎች ላይ እንደተመለከትነው ቼልሲ ነጥብ ባጣባቸው ጨዋታዎች የበለጠ ከኤንዞ ፈርናንዴዝ ጋር አብሮ ሲሰለፍ ኤንዞ የበለጠ ወደ 10 15 ሜትር ወደፊት ጠጋ ብሎ ነው እንግዲህ ቡድኑ ኳስ ሲይዝ የበለጠ የምንመለከተው ማለት ነው። ያ ማለት ካይሴዶ ያን 6 ቁጥር ቦታ ብቻውን ብዙ ground ኦችን እንዲሸፈን ይገደዳል ማለት ነው። ይህንን በአስደናቂ ሁኔታ ያለፉት እንግዲህ season ኡ ከተጀመረ ጀምሮ፣ actually ካይሴዶ በዚህ season ብቻ ሳይሆን ያለፈው season ላይ ከአጋማሽ ጀምሮ ድንቅ ብቃቱን እያሳየ ነው የሚገኘው። በዚህ season ም አስደናቂ ብቃቱን እያሳየ ነው እና ያው ድካም ይኖራል። ያን ሁሉ ground መሸፈን every game ላይ ይጠበቅበታል። Plus ደግሞ ኤንዞ ፈርናንዴስ defensively አይደለም፣ የበለጠ offensively ነው በጣም ጥሩ የሆነው። ጥሩ pass ኦችን ማድረግ ይችላል። ቡድኑ ማጥቃቱን በደንብ support ማድረግ የሚችል ነው እና መከላከሉን የበለጠ እንዲደግፍ፣ በቂ ሽፋን እንዲሰጥ የሚያስችል ሁኔታ ላይ አልሆነም ማለት ነው ካይሴዶ ብቻውን በመሆኑ በዋናነት ማለት ነው። እና እንደ ላቪያ አይነት ተጫዋች ሲኖር more physicality ይጨምራል ቡድኑ ላይ፣ የበለጠ defensive እንደዚህ ደካማ ለሆነው የተከላካይ ክፍልና ግብ ጠባቂ ወይም ተጋላጭ ሲሆን በጣም ግቦችን ለመቆጠር ብዙ አጋጣሚዎች ለሚፈጠሩበት የተከላካይ መስመር በቂ ሽፋን መስጠት ይቻላል በላቪያ እና ካይሴዶ ሲኖሩ ማለት ነው። አሁን ካይሴዶ ብቻውን plus ደግሞ ተደጋጋሚ ጨዋታዎችን በቋሚ ሙሉ 90 ደቂቃ እየተጫወተም ስለሆነ ማለት ነው ምናልባት ድካምም ሊሆን ይችላል፣ የበለጠ ተከላካዩ ስፍራ ተጋላጭ መሆን ይችላል ማለት ነው። ከዛም በተጨማሪ ቡድኑ ተከላካዩ ብቻ ሳይሆን ፊት መስመር ላይ ቡድኑ እስካሁን ድረስ በ season ኡ ድንቅ ብቃት ላይ እንዲሆን ያደረጉት የፊት መስመሩ ከፈጠራ አንጻር በጣም ደካማ ሆኗል ማለት ነው። አሁን ለምሳሌ ከሳውዛምፕተን ጋር በነበረው ጨዋታ ማለት ነው፣ away የጨዋታ 5-1 ባለቀው ጨዋታ ማለት ነው ከ5.43 የሚሆኑ xG ነበር ያስመዘገበው። በአጠቃላይ ወደ 12 የሚሆን big chance ፈጥሮ ቼልሲ 9 big chance ኦችን miss አድርጎ ነበር። ይሄ ምን ያህል አባካኝ እንደሆነ፣ ቢያሸንፍም still ግቦችን እንዳይቆጠርባቸው ጥብቅ መከላከል ላይ base ላደረጉ ቡድኖች ግን ያን ያህል ብዙ እድል ስለማይሰጡ የተገኘውን እድል የሚጨርስ አጥቂ እንደሚያስፈልገውም at the same time ምልክት ነበር። ነገር ግን ቢያንስ ብዙ ግብ እድሎችን ፈጥሮ ነበር ከሳውዛምፕተን ጋር 5.43 ማለት ነው። ከኤቨርተን ጀምሮ ያለውን ብንመለከት xG ው ማለት ነው ከኤቨርተን ጋር 1.17፣ ከፉልሃም ጋር 1.12፣ ከኤፕስዊች ጋር 2፣ ከፓላስ ጋር ደግሞ 1.24 ነበር። ይሄ አጠቃላይ ብንወስደው ወደ 5.53 አይነት አካባቢ ነው የሚሆነው። Almost ከሳውዛምፕተን ጋር በነበረው ጨዋታ የፈጠረውን ያህል ማለት ነው፣ የፈጠረውን ያህል xG ነው ማለት ነው። በእነዚህ አራት ጨዋታዎች ቡድኑ ሊፈጥር የቻለው። So creativity ችግር አለ ማለት ነው። ፈጠራ አቅምም እንደ አለፉት ጨዋታዎች ላይ በቂ ግልጽ የግብ ዕድሎችን እየፈጠረ አይደለም። እንዳልነውም አንድ on target ብቻ ነው ቡድኑ የሞከረው ማለት ነው። ከተፈጠሩ እድሎችም ያ ያስቆጠረው ግብ ብቻ ነው on target የነበረው። So offensively ቡድኑ ያን ያህል ከዚህ በፊት እንደነበረው በዛ ደረጃ ላይ አይደለም፣ የፈጠራ አቅሙ ቀንሷል ማለት ነው። ቀደም እንደጠቀስኩት እንደዚህ በሚሆንበት አጋጣሚ የሚገኘውን አንድ ግብ አስጠብቆ መውጣት የሚችል የኋላ መስመር፣ በቂ ተከላካዩን ስፍራ ደግሞ በቂ ሽፋን የሚሰጥ defensive midfielder ኦች plus ደግሞ ጥሩ ግብ ጠባቂ ቡድኑ ቢኖረው ኖሮ ጨዋታዎችን 1-0 ይዞ መውጣት የሚችልበት አጋጣሚ ነበር ማለት ነው። ፉልሃምንም ቀድሞ ነው አግብቶ ነበረ። Same time ደግሞ የትናንቱን ጨዋታ ፓላስ ላይም ቀድሞ አስቆጥሮ ነበር እና በኋላ ላይ ነው ግቦቹ የተቆጠሩት። ከፉልሃም ጋር ከ80 ደቂቃ በኋላ ነው ግቦቹ የተቆጠሩት እና ከኋላ መስመሩ ጥሩ አለመሆኑ፣ offensively ደግሞ ተጫዋቾቹ ለተወሰነ መልክ ድክመት ማሳየታቸው የበለጠ creativity ው ሲቀንስ ማለት ነው በቂ ከኋላ ሽፋን ስለሌለው ቡድኑ ነጥብ ይዞ መውጣት ሳይችል ቀርቷል ማለት ነው። ሌላኛው ትልቁ ችግር ደግሞ ይሄ ችግር አሁን ብቻ የተፈጠረ አይደለም። ያለፉት ሶስት season ኦች ቡድኑ ደንበኛ የፊት አጥቂ 9 ቁጥር ይፈልግ ነበር። ኒኮላ ጃክሰን ጥሩ team player ነው፣ ጥሩ ታታሪ ነው፣ work rate ኡ የሚገርም ነው። አሁን ላለው ለዘመናዊ እግር ኳስ በደንብ ከፊት ለፊት ቡድኖች high block መጫወት ሲፈልጉና በደንብ ፕረስ ማድረግ ለሚፈልግ ቡድን በጣም ጥሩ ተጫዋች ነው። ነገር ግን አንድ የምናውቀው ግልጽ ነገር clinical finisher አይደለም፣ ወይም ደግሞ የዘጠኝ ቁጥር አይደለም። ከፊት 9 ቁጥር ሆኖ መጫወት ቢችልም የግብ ዕድሎችን ግን መጠቀም ላይ በጣም ድክመት የሚታይበት ነው። ትናንትና ሁለት ወይም ሶስት የሚሆኑ ጥሩ የግብ ዕድሎችን አግኝቶ አባክኗል ማለት ነው። ራሱ ሞክሮም ኢላማውን ሊጠብቅ አልቻለም። At the same time ደግሞ ለሌሎች የቡድኑ አጋሮች ያን እድል ለመስጠት አልቻለም ማለት ነው። So እንደዚህ አይነት ክፍተት ኖሮበት ነው ቡድኑ እየታወቀ last season ላይም አንደኛው ኒኮላ ጃክሰን በትልቁ ሲተች የነበረው work rate ኡ አይደለም። Work rate ኡ ድንቅ እንደነበር ይታወቃል። ያገኘውን የግብ ዕድሎች መጠቀም አለመቻሉ ነው። ቁጥሩ ብቻውን ብንወስደው መጥፎ ቁጥር አይደለም። ነገር ግን ካገኛቸው የግብ ዕድሎች አንጻር ነው እንግዲህ ኒኮላ ጃክሰን ጥሩ finisher አለመሆኑን እንግዲህ እንዲተች የሚያደርገው ማለት ነው። So ይሄን ታውቆ ነው season ኡ የተጀመረው። ጥሩ finisher ሊሆን የሚችል ወይም ጥሩ ጨራሽ የሆነ 9 ቁጥር ማስፈረምን ቡድኑ እንደ ግዴታ መውሰድ ነበረበት። Season ኡ 9 ቁጥር ቡድኑ ሳያስፈርም መጀመሩ እኔ በጣም ነው የሚገርመኝ።
ይሄ ሊመጣ እንደሚችል በጣም ግልጽ ነው። ትናንትና ቡድኑ ግን ማስቆጠር ሳይችል ቀይሮ ያስገባው ማርክ ጉይ ነው። እንግዲህ ማርክ ጉይ ገና የ18 ዓመት ታዳጊ ነው። ገና raw talent ነው። በጣም loan የሚፈልግ አይነት ተጫዋች ነው። እኔ እንደማስበው ብዙ የጨዋታ እድሜዎችን ማግኘት ያለበት ተጫዋች ነው፣ ራሱ እንዲያሻሽል ማለት ነው። So ቡድኑ አማራጮችን፣ ንኩንኩ ደግሞ 9 ቁጥር እንደመኛ 9 ቁጥር አይነት ተጫዋች አይደለም። ወይ 10 ቁጥር ሆኖ መጫወት ነው የሚችል ነው፣ ወይ ደግሞ የመስመር አጥቂ መሆን የሚችል ነው፣ ወይ ደግሞ ከአጥቂ ጀርባ ሆኖ መጫወት የሚችል ነው፣ እንደ second striker ሆኖ ማለት ነው። So እሱ እንደመኛ 9 ቁጥርም ፊት ለፊት ላይ አድርገን ልንጠቀሙ አንችልም ማለት ነው። So ቡድኑ 9 ቁጥር አስፈልጎት ያንን ግን ሳያሟላ ወደ season ኡን መጀመሩ ይኸው አሁን ላይ ዋጋ የሚያስከፍለው ሆኗል ማለት ነው። ይሄ በዋናነት ያው sporting director ኦቹ ጋር የሚሄድ ነው የሚሆነው ማለት ነው። ግዴታ በጣም ይሄ እንደ አማራጭ ሳይሆን ቡድኑ ያለፉት ዓመታት ጥሩ 9 ቁጥር ሳይኖረው እንደዘለቀ የታወቀ ነው። Last season ላይ ደግሞ ብዙ የግብ ዕድሎችን ቡድኑ ቢፈጥርም ማስቆጠር ሳይችል ተመልክተነዋል ማለት ነው። ስለዚህ 9 ቁጥር ማስፈረም ግዴታ መሆን ነበረበት። ይሄ መሆን ሳይችል ቀርቷል ማለት ነው። ከዛ በተጨማሪ ቡድኑ ጨዋታዎችን control ማድረግ፣ manage ማድረግ አልቻለም ማለት ነው። ይሄ ደግሞ ከ experience ጋር አንድ ላይ የሚመጣ ነው። አብዛኛው የቡድኑ ተጫዋቾች ታዳጊዎች ናቸው። ምናልባት እንደዚህ አይነት competitive የሆነ የሊግ ጨዋታ በተከታታይ የማድረግ ልምዳቸው በጣም አናሳ ነው ማለት ነው። Last season ላይ የነበሩ ተጫዋቾቹ አብዛኛዎቹ አሁን line up ላይ የምናያቸው ተጫዋቾች ከ last season ባለፈ ግን ኮል ፓልመርም ሲቲ እያለ አልፎ አልፎ የተወሰነ እድል ከማግኘት ውጭ ያን ያህል እንግዲህ ቡድኑ የቼልሲ አሁን ወሳኙ ተጫዋች ነው ኮል ፓልመር፣ ያን ያህል እንትን የመሰለፍ እድል ብዙ የሚያገኝ አይነት ተጫዋች አልነበረም። ኒኮላ ጃክሰን ከቪላሪያል ሲመጣ ብዙ የሊግ ጨዋታ experience ያለው ተጫዋች አልነበረም። እንግዲህ ኤንዞ ፈርናንዴስ ለሊጉም አዲስ almost ነበረ። ያው ከዛም ቀደም ብሎ የመጣ ቢሆንም ገና ሊጉን ለመልመድ እየሞከረ ያለ ተጫዋች ነው። ካይሴዶ ከብራይተን ጋር አንድ season ነበረ፣ ድንቅ season አሳልፎ ወደ ቼልሲ የመጣው ማለት ነው። So ኮልዊልም በተመሳሳይ ከብራይተን ጋር ጥሩ season አንድ season ነው ድንቅ season አሳልፎ የመጣው እንጂ ተከታታይ ከዛ በፊት የነበሩ season ኦች ላይ ታዳጊ ያን ያህል የሊግ experience ያለው ተጫዋች አይደለም ማለት ነው፣ ኮልዊልም ማለት ነው። እነ ጉስቶ ከሌላ ሊግ ላይ የመጡ ተጫዋቾች ናቸው። ሙሉ ለሙሉ completely አብዛኛው አዲስ ተጫዋቾች ስለሆኑ የሊግ experience እንደዚህ competitive በሆነ የሆኑ ጨዋታዎችን በተከታታይ ማድረግን ልምድ የሌላቸው ተጫዋቾች ናቸው ማለት ነው። ኤንዞ ማሬስካ ከመድከም ጋር እንደ ምክንያት ያነሳል። የቡድኑን እንግዲህ መሸነፍ ከድካም ጋር ያገናኘዋል። ግን ድካምን እንደ issue ማንሳት ትክክል ነው ብዬ አላስብም። ምክንያቱም ቡድኑ ለሳምንት አንዴ ነው almost ጨዋታውን እያደረገ ያለው። Fresh leg ነው ሁልጊዜ በየሳምንቱ እየተሰለፈ ያለው። Because ኮንፈረንስ ሊግ ላይ በተደጋጋሚ እየተመለከትን ያለ ነው ሙሉ ለሙሉ 11 ተቀይሮ ነው የሚገባው። ነገር ግን የበለጠ ከድካም ይልቅ ይሄ ተከታታይ በየሳምንቱ በከፍተኛ ደረጃ perform ማድረግ የሚቻልበት የሊግ ጨዋታዎች ላይ ይሄን experience ስብስቡ ስለሌለው ማለት ነው። በተለይ ደግሞ እንደዚህ እንደ ፕሪሚየር ሊግ አይነት በጣም competitive የሆነ ሊግ ማለት ነው። ማድዌኬም በተመሳሳይ ከሆላንድ የመጣ ልጅ ነው። እንደዚህ አይነት በከፍተኛ የፉክክር መጠኑ obviously ልዩነት አለው የሆላንድ ሊግ እና የፕሪሚየር ሊግ። በዚህ ደረጃ competitive ሊግ ላይ እየተጫወተ ያለ አይደለም። ጄደን ሳንቾ ዩናይትድ ላይ ያን ያህል በቂ እድል ያገኝ ያልነበረ ተጫዋች ነው። ለረዥም ጊዜም ከጨዋታ ርቆ የነበረ ተጫዋች ነው እንግዲህ እና ቡድኑ ያን ያህል የሊግ experience ተከታታይ የጨዋታ experience ያለው ስብስብ አይደለም ማለት ነው። ስለዚህ በዚህ ጊዜ መገጫገጭ ይመጣል። እንደዚህ አይነት ጊዜ ነው experience ያላቸው ተጫዋቾች ቡድን ውስጥ የሚያስፈልጉት ማለት ነው። ቡድኑን ለማረጋጋት፣ ጨዋታዎችን ይዞ ለመውጣት፣ more ጨዋታዎችን manage ለማድረግ ማለት ነው። ግን ይሄ issue የተጫዋቾቹ ብቻ አይደለም፣ ያሰልጣኙም ነው። እንግዲህ ኤንዞ ማሬስካም እንደ ተጫዋቾቹ ደግሞ ገና ልምድ የሌለው አሰልጣኝ ነው። ከዚህ የመጀመሪያ ከፍተኛ የሀገሪቷን ትልቁ ሊግ የመጀመሪያ experience ኡ ነው፣ የመጀመሪያ season experience ኡ ነው። Last season ላይ የነበረው ቻምፒዮንሺፕ ላይ ነው። ስለዚህ ያን ያህል የሊግ experience ያለው አሰልጣኝ አይደለም። ከዚህ በፊት የነበረው ፓርማ የተወሰነ ጊዜ ቆይቷል። በተረፈ ሲቲ ላይ በረዳት አሰልጣኝ ሆኖ ነበር የቆየው። ስለዚህ ራሱም ጨዋታዎችን በምን አይነት መልክ manage እንዳለበት አብሮ እየተማረ ያለ አሰልጣኝ ነው ማለት ነው። So game management plus ደግሞ መጀመሪያ አካባቢ ኤንዞ ማሬስካ ሲደነቅበት የነበረው የውሳኔዎቹ ተጫዋቾችን የመቀየር plus ደግሞ tactically ያለውን የተወሰኑ tweaks የሚፈጥራቸው ማለት ነው። ለምሳሌ ከሌስተር ሲመጣ more ኤንዞ ማሬስካ የ4-3-3 አሰልጣኝ ነበር። በአንድ pivot ነበር የሚጫወተው። ቼልሲ ከመጣ በኋላ በሁለት pivot መጫወት ጀመረ። ከኳስ ጋር ደግሞ ቡድኑ ያው 3 box 3 አይነት ቅርጽ ነው መያዝ የሚፈልገው። So በዚህ አጋጣሚ 3 box 3 ሲይዝ ሁለቱ ከሶስቱ center back ኦች ፊት ለፊት ያሉት ሁለቱ ከአንዱ pivot ጋር አንደኛው አብዛኛው መስመር ተከላካዩ የግራ ወይም የቀኝ ኩኩሬላ ሊሆን ይችላል ወይ ደግሞ ጉስቶ invert ያደርጋሉ አብዛኛው አጋጣሚዎች ማለት ነው። በአንዳንድ አጋጣሚዎች ደግሞ ኩኩሬላን ወደፊት more advanced eight ላይ የግራ half space ኡን እንዲይዝ ያደርጋል። በተመሳሳይ ጉስቶንም በአንዳንድ አጋጣሚዎች የቀኝ half space ኡን ሲይዝ ተመልክተነዋል። በሳውዛምፕተን ጨዋታ ጆዋ ፌሊክስን ያሰለፈበት ጨዋታ ላይ ደግሞ ኩኩሬላ ወደፊት ጠጋ ብሎ የግራ width ኡን ሲይዝ የግራ half space ኡን ደግሞ ጆዋ ፌሊክስ ከፓልመር ጎን እንዲሆን አድርጎት ነበር። So የተለያዩ አማራጮችን ለመጠቀም ሲሞክር እንመለከተዋለን። Tactically ወይም approach ኡ ለተለያዩ ተጋጣሚዎች የሚኖረው approach ን ለመቀየር የሚሞክርበት መንገድ በሆነ አንድ system ውስጥ ማለት ነው በጣም ጥሩ ነው ብዬ ነው የማስበው። ያው ያለፉ ጨዋታዎች ላይ በደንብ ሲሰሩ ነበር። አሁን ላይ ባይሰሩም አንዳንድ ጨዋታዎች ላይ የሆነ አንድ ክፍተቶች ብንመለከትም ነገር ግን still ሙከራው ግን እንዳለ ነው። የትናንቱ ጨዋታ ላይ ከፓላስ ጨዋታ ላይ ቡድኑ እስካሁን ድረስ ስንመለከተው ከትናንት ጨዋታ ውጪ ኳስ ሲይዝ ኳስ ለመመስረት ከኋላ መስርቶ ለመውጣት ሲሞክር በሶስት center back ነበር መስርቶ ለመውጣት የሚሞክረው። የትናንቱ ጨዋታ ላይ ግን የበለጠ በሁለቱ center back ኦች ነበር። ምክንያቱም በአብዛኛው ያን ያህል ፓላስ ፕሬስ ለማድረግ በኃይለኛው ሲሞክር አልነበረም። ፕሬስም ሲያደርግ ምናልባት በማቴታ ብቻ ነው። ስለዚህ በአንድ ተጫዋች ፕሬስ ለማድረግ የሚሞክርን ቡድን በሁለት center back እሱን bypass ማድረግ ይችላል ማለት ነው። እና ይህን ካረገ በኋላ ኩኩሬላም at same time ጉስቶም wide ሆኖ ቆይተው ነበር። እዛው ግራና ቀኝ wide ሆኖ ነበረ ስንመለከታቸው የነበረው። More of ኳስ ሲይዝ ቡድኑ ከኋላ build አድርጎ ለመውጣት ሲሞክር የሆነ 2-3-5 አይነት ቅርጽ የሚመስል ነበር ስንመለከት የነበረው ማለት ነው። So የተለያዩ solution ኦችን approach ን በመቀየር solution ኦችን ለመፈለግ ሲሞክር ተመልክተናል። ይሄ ነገር ጥሩ ነገር እንዳለ ሆኖ ነገር ግን ከተጫዋች ቅያሪ ጋር ነው እንግዲህ ሰሞኑን በጣም ሲተች የነበረው ኤንዞ ማሬስካ። አሁንም ከተጫዋች ቅያሪ ጋር የትናንቱም ጨዋታው ላይ ሪስ ጄምስ fit ነው፣ ጨዋታውን ሙሉ ጨዋታ ለመጫወት fit ነው ብሎ ተናግሮ ነበር። ግን ጉስቶ ወደፊት በተለይ ሲሄድ በጣም ደካማ የነበረውን ጉስቶ ሊቀይረው አልቻለም በሪስ ጄምስ። ይሄ አንደኛው እኔ የተመለከትኩት ነው። ሁለተኛው ደግሞ ማዱዌኬ ወደ ጨዋታው ተቀይሮ ከገባ በኋላ በግራ የመስመር አጥቂነት ነበር የተመለከትነው። አብዛኛው ግራ መስመር አጥቂነት የተመለከትነው ኔቶን ነበር። ከዚህ በፊት ኔቶን በተደጋጋሚ ግራ መስመር አጥቂ ቦታ ላይ ተመልክተነው። ማዱዌኬን ግን እስካሁን ከቀኝ more ሰብሮ መግባት የሚወድ አይነት ተጫዋች ነው። እዛ ቦታ ላይ ስንመለከት የነበረው ደካማ ነበር። ከገባም በኋላ በዛ ቦታ ላይ I don't know ለምን እዛ ቦታ ላይ እንደዛ ሊያሰልፈው እንደቻለው ማለት ነው ኤንዞ ማሬስካ። So አንዳንድ ውሳኔዎቹ በጣም ስህተቶች ነበሩ ብዬ አስባለሁ ማለት ነው። የበለጠ ጨዋታዎችን ደግሞ manage ለማድረግ የሚሄድበትን መንገድ ማለት ነው። ተጫዋቾችንም ያን ያህል ሙሉ squad ኡን የሚያምነውም አይመስልም። የተወሰኑ ተጫዋቾችን ነው ተጠባባቂ ወንበር ላይ። Of course ንኩንኩ ጥሩ perform እያደረገ አይደለም። ጆዋ ፌሊክስ አሁን የትናንቱ አይነት ጨዋታ ላይ በተቻለ አቅም ይህን 1-0 ይዞ መሄድ በጣም risk እንዳለው የታወቀ ነው። So ጨዋታን በተቻለ አቅም ቶሎ ለመግደል መሞከር የተሻለ ነው የሚሆነው ማለት ነው። ጆዋ ፌሊክስ እና ኮል ፓልመር ከዚህ በፊት ሳውዛምፕተን ጨዋታ ላይ አንድ ላይ ተጫውተዋል። የበለጠ የቡድን creativity ነው የሚጨምረው ማለት ነው። So በተቻለ አቅም ያንን እድል ለመፍጠር ተሞክሮ በኋላ ላይ ውጤትን ማስጠበቅ ካለበት ኤንዞ ማሬስካ ውጤትን ለማስጠበቅ የሚሞክር አይነት ወይም more defensively አጠናክሮ ውጤትን አስጠብቆ ለመውጣት የሚሞክር አይነት ቡድን የሚፈልግ አይነት አይመስልም። ባለው አይነት ቅርጽ ነው ለመሄድ የሚሞክረው ማለት ነው። ተመሳሳይ profile ያላቸውን ተጫዋቾች ነው ቀይሮ ሲያስገባ የምንመለከተው እንጂ ውጤቱ okay 1-0 ይዣለሁ ይህን ለማስጠበቅ ብሎ more defensive ተጫዋች ሲያሰልፍ አንመለከተውም። ግን at least 1-0 ከሆነ ተጨማሪ ግብ ለማስቆጠር more offensive ተጫዋች፣ ያን creativity የበለጠ ሊጨምር የሚችል ተጫዋች ቅያሪው ላይ ሲያካትት አልተመለከትነውም ማለት ነው። በፉልሃም ጨዋታም አንድ second half ላይ ቡድን ለማሸነፍ የሚሞክርም አይመስልም ነበር። አሁን በፉልሃም ጨዋታ ላይ ማለት ነው። ዮዋ ፌሊክስ ወደ ተቀይሮ መግባት አልቻለም ነበር በዛ ጨዋታ ላይ። Of course በኢፕስዊች ጨዋታ ላይ ጀምሮ ነበር ጨዋታውን። ነገር ግን እንደ ፉልሃም አይነት ጨዋታ ላይ የበለጠ ጆዋ ፌሊክስ በጠባብ space አስደናቂ የሆነ የኮል ፓልመር አይነት type ተጫዋች ነው። እንደ ኤንዞ ማሬስካ እንዳለው ማለት በጠባብ space በጣም ጥሩ መፍጠር የሚችል ተጫዋች ነው። ብዙ የግብ ዕድሎች መፍጠር የሚችል ነው። So ይህን ተጫዋች more ወደ line-up ኡ ወይም ቀይሮ ማስገባት የሚችሉበትን አጋጣሚ በተለይ በፉልሃም ጨዋታ ላይ አላደረገም ነበር። So ትናንት ደግሞ በነበረው ጨዋታ ላይ ጉስቶ ጥሩ እንዳልሆነ ተመልክቶ ሪስ ጄምስ ለመቀየር አላስገባም። ቅድም እንደጠቀስኩት ማድዌኬን ደግሞ ግራ መስመር ላይ ነበር ያሰለፈው። So እንደዚህ አይነት ደግሞ የተወሰኑ የውሳኔዎቹ ላይ ጥያቄ ውስጥ የሚከቱ ነበሩ ማለት ነው። So ቡድኑ በአጠቃላይ ባለፉት አራት ጨዋታ ላይ እንግዲህ ድል ማስመዝገብ አልቻለም። Plus ደግሞ ተጫዋች ጉዳቶች አሉት እንደነ ላቪያ አይነት እንግዲህ አሁን ቀጣይ FA Cup ይመስለኛል ጨዋታ ያለው። ከዛ በኋላ እንደ ላቪያ አይነት ተጫዋቾች ወደ ሜዳ ሊመለሱ ይችላሉ። ይሄ ጥሩ ዜና ሊሆን ይችላል። ግን እንደተመለከትነው በጣም ለጉዳት በጣም ቅርብ የሆነ ተጫዋች ነው ላቪያ። ተደጋጋሚ ጉዳት እያስቸገረው ነው። ሪሲ ጄምስም የታወቀ ነው። So January ላይ አንደኛ 9 ቁጥር እንደ ኒኮላ ጃክሰን እንደ backup ሊሆን የሚችል plus ደግሞ ደንበኛ target man ማለት ደንበኛ 9 ቁጥር ቡድኑ ማግኘት የሚችልበት እድል መፍጠር አንደኛው አማራጭ ነው። ሁለተኛው ደግሞ እንደ ቻሎባ ከክሪስታል ፓላስ ማምጣት የሚችል፣ መልሶ ማምጣት፣ በውሰት ነው የሰጠው፣ መልሶ ማምጣት የሚችልበት እድል ካለ ይህም መጠቀምም አንደኛው አማራጭ ነው። Because ፎፋና ተጎድቷል። ቻሎባ ደግሞ ፓላስ ሄደው ጥሩ ነው perform እያደረገ ያለው፣ ቼልሲም እያለ ጥሩ ነው። የቀኝ center back ቦታ ላይ right center back ቡድኑ ሲመሰርት እዛ ቦታ ላይ ጥሩ መሆን የሚችል ተጫዋች ነው ማለት ነው። So እንደዚህ አይነት መፍትሄዎች ቡድኑ በጣም እጅግ በጣም ያስፈልጉታል። ደንበኛ የቡድኑ ያን ያህል invest ሲያደርግ፣ ከ1 ቢሊየን ፓውንድ በላይ invest ሲያደርግ ቡድኑ እንደዚህ አይነት የደንበኛ ቡድኑ የሚያስፈልግበት ችግር ያለበት ቦታ እንደ 9 ቁጥር፣ እንደ ግብ ጠባቂ፣ እንደ ቲያጎ ሲልቫ እንደለቀቀበት ቡድን ደግሞ አንድ ልምድ ያለው ተከላካይ ወይ at least ጥሩ ተከላካይ፣ የመሀል ተከላካይ፣ at the same time ደግሞ more experience ያለው ተጫዋች ደግሞ ቡድን ውስጥ እንዲካተት አለማድረጉ ከወጣበት ገንዘቡ ክለቡ ካወጣው ገንዘብ አንጻር ከዚህ የተሻለ more አስተማማኝ የሆነ squad መፍጠር ይችል ነበር ብዬ አስባለሁ። Anyway፣ ከሞላ ጎደል ስለ ጨዋታውና ከቼልሲ ጋር ስለተገናኘው ነገሮች ይህን ያህል ካልኩ ይበቃል። አመሰግናለሁ። መልካም ጊዜ።